ማዓረይ ማዓረይ ማዓረይ።
እንብላ።
የሸገር ዳቦ ድርቀቱ ምንድን
መጀመሪያ እኔን አግኝቶኛል።
አንቺንማ ወሩን ሙሉ አገኘሁሽ እኮ።
ሰላም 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 ቤተሰቦች እንዴት ናችሁልኝ? ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮዎች ይዤ መጥቻለሁ። የሰሞኑ ጉንፋን እኔ ጋርም ደረሰና ይሄ ጉድ ሰራኝ በቃ። አይ እንግዲህ ቤተሰቦች ያው እናንተ መዝናናት እንግዲህ ለእኔ ስራዬ ነው፣ ለእናንተም ደግሞ መደሰት ግዴታችሁ ነው ብዬ ዛሬን ከተፍ ብዬ መጥቻለሁ። እንግዲህ ቤተሰቦች ያው እያመመኝም ቢሆን ግን ለማንኛውም ቤተሰቦች ለቻናሉ አዲስ የሆናችሁ subscribe በማድረግ ይህን ቻናል እንዲቀላቀሉ family ያችን እናሳድግ። እንዲሁም ደግሞ ለቻናሉ አዲስ ያልሆናችሁ ደግሞ like በማድረግ ጀምሩልኝ። ቪዲዮ ለብዙ ተደራሽ እንዲሆን ስለሚረዳኝ like ማድረግ እንዳይረሳ። ወደ ቪዲዮቹ።
ጫጩት የምን ልጅ ናት?
የእንቁላል። አይ እሱ ስሜ ለምን ጻፈው? ያንን አጻፍ።
ልክ ነው እኮ።
መጀመሪያ እንደዚህ ነው። አንተ ቀልድ አለ እንዴ? መጀመሪያ አልጽፍም ብለህ አለ የስሜን።
ኧረ በቃ እንደዚህ ነገር ነው የመቸኝ።
ያዙት።
ስሜን ለምን ጻፈው?
ያዙት።
አንተ ለምን ጻፍከው?
ምንድን ነው?
ኧረ ጨዋታ
መጀመሪያ ለምን ጻፈው? አንተ ስሜን መጀመሪያ ጽፈህ ነበር።
አንተ ያማል።
ገና ከመግባታችን በፊት እኔ ብቻ
አንተ ለምን ጻፍከው? የኔ ስም ለምን ጻፍከው አንተ?
ሚዲያ ላይ ነው ያላችሁት። ረስታችሁት ነው?
እኔ እኮ ሚዲያ ላይ እንዳለው አውቃለሁ።
አይ ረስታችሁት ነው?
እኔ አልረሳሁም። ለምን ረሳሁ?
ቢያንስ ቆይታ ያድርግልን። አይ እሱ ሲጀምር መጀመሪያ ተናግሮ ነው።
ረስታችሁት ነው? ረስታችሁት ነው ያላችሁበትን? አንድ ነገር እንነጋገር። መጨረሻ ላይ የሚቀረው ማን ይሁን ማን ይሁን ተነጋግራችሁ calculation አድርጋችሁ ከመጣችሁ ሲጀምር እሱ ራሱ ስህተት ነው
እኮ አላደረግም። ዝም ብሎ አይነን አታውጣ።
እባክህ ተነጋግራችኋል።
እኔ ነኝ የማወራው። ተስፋዬ ማን ናቲ ተረጋጋ። እየሰማኝ ነው?
ያለ ስማችን እኮ ስም እየሰጠ
ቆይ ስማኝ፣ ተረጋጋ። አጉል ስሜታዊነት ጥሩ አይደለም። እሺ እሺ፣ ሰው ይታዘባቸዋል። ሚዲያ ላይ ነው ያላችሁት። በጣም ነውር ነው። የመጨረሻውን ነውር ነው ያደረጋችሁት። እኔ መጀመሪያ ሆን ብላችሁ አውቃችሁ እንዲሁም ትወናም ነገር ነበር የመሰለኝ እውነት ለመናገር።
No ትወና አይደለም።
አይ ሲጀምር መጀመሪያ አላውቅም፣ ግን እሱ ያለ
መጀመሪያ ስማኝ፣ እኔ ናቲ ተረጋጋ። ነውር ነው፣ በጣም ነውር ነው ያደረጋችሁት።
ያለ ስማችን እኮ ስም የሰጠን
አዘንኩባችሁ።
እንኳን ሰጠው።
ተስፋዬ ተረጋጋ።
እንኳን ሰጠው። የሰራውን ስራ ነው የነገርኩህ።
ምንም አፍና አትክፈት እዚህ።
ተረጋጉ።
አፍን ይከፍታል።
ግድ የላችሁም ተረጋጉ።
No ይሄ እኮ መረጋጋት አለመረጋጋት አይደለም። ሲጀመር ይሄ ውድድር ነው አይደለ? ተነጋግሮ መግባት አይቻልም።
ስነጋገራችን ስነጋገር ቆይ ስነጋገር መጀመሪያ እንገብ አፍና አትክፈት እዚህ።
ተመለስ ወደዚህ። አንተ ተመለስ። ናቲ አንድ ነገር ልጠይቅህ፣ ጉልበተኛ ነኝ ብለህ ነው የምታስበው?
እኔ አላልኩም፣ ግን ያለ ስሜ ስም እየሰጠኝ
አይ በጣም እንትን እያልክ በጣም እያበጥሽ ነው ታውቀዋል።
አረ ይሄ ይተነፍስለታል።
ተረጋጋ።
እናቴ ይኸውልህ ይሄ የመጣ ቦታ አይደለም።
ድንጋይ ራስ አፍና አትክፈት። Sorry sorry prank ነው።
አረ guys ተደበሩበት። አላፊ እኔም አልገመኩኝ ነበር፣ ግን ይመቻችሁ። በተለይ ቀዩ ልጅ ትችላለህ በጣም። ፍትህ ለእንጥላችን።
ወገን የሸገር ዳቦ ድርቀቱ ምንድን ነው? ግብጽ እንኳን አባይ የኔ ነው ብላ እንደ ሸገር ዳቦ እንደዚህ ድርቅ አላለችም። በምን አይነት ሲሚንቶ ነው የሚያወቁት? ይሄ ጥያቄ። ትላንትና ሮን ሸገር ዳቦ ገዛውኝና አንዴ እንደዚህ ገምጧለሁ። እኔ የበላሁት እያሉ ያልበሉት የእህቴና የልጄ ጥርስ እንዴት እንደረገፈ ላታምኑ ትችላላችሁ። በዚህ በ20ኛው ክፍለ ዘመን እንጥል ማስዋጠት ኃጢአትም ነው ወንጀልም ነው በተባለበት ሰዓት በሸገር ዳቦ የተነሳ የልጆቻችን እንጥል እኮ ተዋጦ አለቀ እኮ። እንደ አንድ ሸገር ዳቦ እኮ በአንድ ፔርሙስ ሻይ እንኳን ሊበላ አይርስም እኮ ጭራሽ። እንዴ ምን ለማለት ፈልጌ ነው? እንዴ ረጠብ አድርጉልን፣ ፍትህ ለእንጥላችን። እንዴ አመሰግናለሁ።
ፍትህ ለእንጥላችን። አንተ ልክ ነህ። ግን የሆነ meme ተሰርታ ነበረ በሸገር ዳቦ ወርውሮ ተፈንክቶ ኮማ ድረስ ነው ያስገባው። ግን የሆነ ትንሽ ራስ አድርጉልን ትንሽ ትንሽ ብቻ።
Oh my God, seriously እንግሊዘኛ የምትችል ነበር ይመስለኝ።
አይ እንግሊዘኛ መቻል፣ የድሮ እንግሊዘኛ መምህሬን አላየኸው። እሺ ተማሪዎች፣ nobody can መቀራመት me።
Nobody me።
Nobody can አታቡሽ እንዲህ ይኸውልህ እሰጥሃለሁ እንደዚህ አርፈህ በል። Nobody can መቀራመት me።
Nobody man መቀራመት me።
እኩል በሉ አብራችሁ ይወላችሁ። We is are ይሸታል።
ይሸታል።
አዎ፣ we is are ይሸታል።
We is are ይሸታል።
We is are ይሸታል።
We is are ይሸታል።
እሺ አሁን ጥያቄ ጠይቃቸው። ህሊና ተነሻው ነው። የዚህን የተውላጠ ግሱን past present continuous tense ንገሪኝ። ዝም ነው እዚህ ቀን ሙሉ ስለፈልግ ሙሉ ላንቺ አይደለም እንዴ? ተንበርከክ ተንበርከክ ተንበርከክ። ዘርጊ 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 ዘርጊ፣ ያዥልኝ እዚህ ጋር ገለዛ። እናንተስ የተውላጠ ግሱን past present continuous tense አትነግሩኝም? አትነግሩኝም? እዚህ ምን ለፈልፈ ነው? ቂጣችሁን አዙራችሁ አዙሩኝ። ቶሎ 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 ቶሎ።
ኧረ እኔ አንተ ልጅ ምንም ልል አልችልም። ኧረ በቃ ኧረ በቃ ሌላ level ነው የምር። በጣም ትችላለህ። በጣም አንተ እንኳንም እንግሊዝኛ መምህር ያልሆንክ።
ልጄ አዋሽ ጋር ደረስን እንዴ? ውይ እሜ አለፉት እኮ አዋሽን። ሆነህ ነው በእናትህ ያሳለፍከኝ። አዋሽ ጋር ስንደርስ አቁምልኝ አላልኩም እንዴ?
ታደሰ ቤቢ።
ውይ መልሳቸው፣ በቃ ሹፌር መልሳቸው አይሻልም?
ሜሮን ጌታ ወርቁ
መልሰኝ መልሰኝ፣ እዛው አዋሽ መልሰኝ።
ሄለን
ይኸው እሜ ኑ ደረሱ። ደረስን። ኑ ኑ ረዷ። ለምንድን ነው የምወርደው? አዋሽ አላሉም እንዴ? አዋሽ ጋር ስትደርሺ ክኒኗን ዋጪ ብለውኝ ነበር። ይኸው አዋሽ ጋር ደረስኩ፣ ዋጥኩኝ።
ኧረ ላሽ፣ ኧረ መደበር እንዲህ አዋሽ ጋር ስትደርሺ የእርሱ ሌላ level ነው። ዘመኑ ከፍቷል በጣም። ሰሞኑን በጣም ከሚዲያ ላይ ካያቸው ያስገረሙኝ ቪዲዮች አሉ። እኔ እንጃ እና ማዘርም ተበላሹ። በቃ እዩት እስቲ። እኔ የት ሀገር ነው? ከክፍለ ሀገር የመጣ ነገር ነው። ከተማ ገብቶ እየበጠበጠ ነው ያለው። Traditional hookah ወይም ደግሞ ያው በአማርኛ ሺሻ ይባላል። ያው አሁን ቁጭ ብሎ እነ ማዘርም እየተጠቀሙ ነው። እኔ እንደሆነ የት ሀገር ነው ግን የት ሀገር እንደሆነ ብቻ እናውቅ። እሱን ነው የምንፈልገው። ከዛ በኋላ ያው ክስም ካለ ምንም ካለ እኛ እንከሳለን። አህያ ዘንድሮ ውለታው ባሰብን።
በአንድ የሀገራችን አካባቢ ነው። የሰውየው ሚስት አህያ ረግጧት ሞተች። የሰፈሩ ሰው ተሰብስቦ ለቅሶ ደረሰ። ታዲያ ከለቅሶ በኋላ ወንዱ ሁሉ ከቤት ሲወጣ በአባወራው ጆሮ ጠጋ እያለ የሆነ ነገር ሹክ ይለዋል። ሁሉም ወንድ ሲወጣ እየተንሾካሾከ ነው። ይሄ ነገር ግራ የገባው አንድ ሰው የሟቿን ባል ቀረብ ብሎ ቆይ ወንዱ ሁሉ እየመጣ በጆሮህ ምንድን ነው የሚልህ ሲል ጠየቀው። ሰውየው ምን ቢል ጥሩ ነው? አህያህን አውሰኝ እያሉ ነው።
ኧረ መደበር። ወንዶች እንዳለ በቃ በሚስቶቻቸው እንደተቃጠሉ በቃ ስምንተኛ ሺህ ሊገባ ነው እንደቀልድ። ኧረ በለ አይ ቢያንስ አለ አይደለ? ኧረ ተው ልታስረግጡ።
ሰላም ሰላም፣ እንዴት ናችሁ? የስፖርት አፍቃሪዎች በሙሉ በዓለም ዙሪያ የምትገኙ እንደምናችሁ። ዛሬ ለእናንተ የ2025 ውጤት ልናገራችሁ ነው። 2025 ውጤት በጣም የሚገርማችሁ ነገር ራእይ ነው ያየሁት፣ የሚፈጸም ነው። በደንብ አድርጋችሁ ስሙ። የአርሰናል ዋና ሜዳ የሆነው ኤምሬት በጣም ከደስታ የተነሳ በጣም ሲጨናነቅ አይቻለሁኝ። ህፃናት፣ አዋቂ፣ እናቶች፣ አባቶች ሁሉ ሳይቀሩ በታላቅ ደስታ ሲሞሉ አይቻለሁኝ። ሜዳው ከደስታ የተነሳ በጣም ሲጨናነቁ አይቻለሁኝ። የ21 ዓመት ጥያቄያቸው ናፍቆታቸው ተመልሶ ዋንጫ ወደ አርሰናል ዞሮ አይቻለሁኝ። ዋንጫ ወደ አርሰናል ክለብ ዞሮ አይቻለሁኝ። ይህንን ነገር ልናገራችሁ ነው። የ2025 ውጤት በደንብ አድርጋችሁ ስሙ። አሁን ሁላችሁም ስሙ። 2025 ውጤት ዞሯል። አርሰናል በታላቅ ደስታ ሲወጡ አይቻለሁኝ። ከደስታ የተነሳ ብዙዎች ሲያለቅሱ አይቻለሁኝ። ይህንን ነው ያየሁት። ጠብቁ።
ይዞራል እኮ ዋንጫው ሁሌም ፊቱ አይደል? ፊቱ ይዞራል። አርሰናል አይበላም እንጂ ፊቱ ይዞራል እኮ። እስቲ ግባና ተኛ እስቲ እንደው በመድኃኒዓለም። እኔ እኮ እግዚአብሔርን እንዴት ነው የምትገምቱት? አንዳንድ አሁን አንተ ተከታዮች ይኖረዋል፣ በስነ ስርዓት ተከታዮች ይኖረዋል፣ church ም ሊኖር ይችላል። እንደ ምን ምን እያልክ እንደሚከተሉ አላውቅም። ዘንድሮ ማንን እንደምከተል ግርም እኮ ነው ያለኝ። ሰው መለየት አቃተን። በቃ ማን ነው ጤነኛ ማን ነው እብድ የሚለው መለየት አቃተን። የእግዚአብሔር መጽሐፍ ቅዱስ እንትን የሚል ሰው የሚያገላብጥ ፕሪሚየር ሊግ ውስጥ ገብቶ አሁን የአንድ ክለብ betting ነው የምትሰራው፣ tip እየሰጠ ነው። ምንድን ነው አንተ አሁን እስተ እንደው ፈጠረ ምንድን ነው እንትኑን አታዛቡት እንጂ። አሁን እኮ እዚህ ሀገር ውስጥ ትልቁ ችግር ምን መሰላችሁ? መንፈሳዊ ነገር ጽንፍ ይይዛል። በመጀመሪያ ደረጃ ጽንፍ ይይዛል ማለት ሀሳቦች አይሰሙም። ሰው claim ያደረገው title ነው የሚሰማው። መምህር ከሌ ካለ አንድ ሰው 100,000 ደጋፊ ያለው ማይሆን ነገር ቀላምዶ ልክ አይደለም ምናምን ስትለው መምህራችንማ እንደዚህ ይለዋል። ይሄም አሁን የእግዚአብሔር ነብይ ከሌ የእግዚአብሔር ነብይ የሚባል ማዕረግ በቅርብ ነው የመጣው። በነገራችን ላይ አስገራሚ ነው። በቅርብ ነው የመጣው ማለት አስገራሚ ነው። አሰች በቃ እዚህ ሀገር ውስጥ አሁን ክርስቶስ ራሱ ነው የቀረው። ነብይ አለ፣ ሐዋርያ አለ፣ apostle ከወንጌላዊ ተነስታችሁ እስከ መጨረሻው ነብይ እንግዲህ ጫፍ እና አሁን እንትን ነው የቀረው፣ ራስ ድረስ ደርሷል። ንጉስ ነው የቀረው ነኝ የሚል ሰው በቅርቡ የሚመጣ ይመስለኛል። ስለዚህ group ትሰበስባላችሁ። አሁን አንተ የምታወራውን substance የሚሰማ ሰው የለም ማለት ነው። በቃ ሰብስበሃል፣ title አድርገሃል። እግዚአብሔር ነው አርሰናል ምናምን ትላለህ፣ view like tap tap ምናምን ፍለጋ ማለት ነው። የምትወክለውን ነገር የሆነ የቢሮ ኃላፊ እኮ የማይሆን ቦታ አይገኝም፣ የማይሆን ነገር አያወራም። የምትወክለው ነገር አንተ እንደው ሊቀመንበር አይደል ይባላል እኮ ሰው። እንዴት ሰው የእግዚአብሔር ነብይ የእግዚአብሔር መልእክተኛ እግዚአብሔርን የሚያክል ነገር እየወከለ እንደዚህ ወርዶ እንዲህ አይነት ነገር ይፈተፍታል? ለሱም አሁን ከሃይማኖታዊ ነገር ውጣ ምናምን ብላችሁ comment የምትጽፉልኝ ሰዎች ደግሞ አላችሁ። ይሄ ሃይማኖታዊ ነገር አይደለም፣ እብደት ነው። እብደት ሌላ፣ ሃይማኖታዊ ነገር ሌላ፣ መንፈሳዊ ነገር ሌላ፣ ቅዠትና ሱረት ማጨስ ጡዘት ሌላ ታሪክ ነው። ግራ ግብት ያለ ነው። ማን ነው ማዕረግ የሚሰጣችሁ እናንተን? የእግዚአብሔር ነብይ የእንትና መልእክተኛ እያለ ማዕረግ ሰጪው አካል ማን ነው? እንደ ተቋም እንዴ የሆነ የሚሸልማችሁ አካል ካለ ይዘጋልን፣ እንጠይቅና እነሱን የምታወሩትን በወቁ ቢያንስ ነኝ የምትለው ነገር ወክል እስቲ በቃ ጸልይ። እንደዛ ባለፈው ኦንላይን እየጸለየ በ account 3 ሚሊዮን ሲገባ ታይቶኛል ብሎ አሜን ካለ በኋላ ሰውየው የኔን ድርሻ ደግሞ 1 ሚሊዮን ታመጣለህ። ጸጥ ሰው እና አሁን ሲሆን አሜን አትል ያለው የ commission pay አይነት ነገር ማለት ነው። የእግዚአብሔር ነብይ ግባና ተኛ እስቲ አስብበት፣ ግድ የለም።
ግባና ተኛ።
እስቲ sleep አድርግበትና ምን እንደሆንክ ቀስ ብለህ ታጣራዋለህ። አርሰናል ይበላል፣ ዋንጫ ዞሯል፣ የመሬት አረጋውያን አለቀሱ። ምን ይላል?
አሁን ምንድን ነው የሚባለው? ምኑ ከምኑ ተለያየ ነው የሚባለው? የማይገናኝ ነገር፣ ምንም የማይገናኝ ነገር ነው አገናኝቶ እንትን ያለው። ግን ለማንኛውም ለአንተም ልቦና ይስጥልን። ግን የተናገረው ልክ ነው። እግር ኳስና እምነቱ ምንም የሚያገናኘው ነገር የለም። ዋንጫ ቢበላ ባይበላ ምንም አያገባንም። የሚያገባንም ጉዳይ አይደለም ከእምነት አንጻር። ግን እንደ individual እንደ person ሆኖ ያው ሊመለከት ይችላል፣ የአርሰናል ደጋፊ ከሆነ ምንም ከሆነ። ግን ለማንኛውም ለእናንተ ልቦና ይስጥልን።
ሰላም፣ አለቃሽን ማግኘት እችላለሁ?
መጀመሪያ እኔን አግኝተውኛል።
አንቺንማ ወሩን ሙሉ አገኘሁሽ እኮ። አሁን አለቃሽን ማግኘት እችላለሁ?
ይቅርታ፣ ዛሬ አይገቡም። የሳሎን ውሻቸው ክትባት የወሰደበት ቀን ነው።
እሺ፣ ነገስ?
ውይ፣ ነገ እንኳን አይችሉም። የመጀመሪያ ልጃቸው ጥርሱን የነቀለበት ቀን ስለሆነ እሱን ቀን ያከብራሉ።
አይገቡም። እኔም ነገ እንዲገቡ አልመክርም። በእውነት ትልቅ በዓል ነው የሚያከብሩት። የእሳቸውም የፊት ጥርስ ረግፎ ሰሞኑን አብረው ስለሚያከብሩት አይግቡ።
አቤት።
አይ ነገሩን ነው፣ ነገር ለጨዋታ ነው። እናንተ ሰው ላይ እየተጫወታችሁ አይደል? ለጨዋታ። እሺ፣ ከነገ ወዲያስ?
ከነገ ወዲያ ቆይ ልይሎት፣ አንዴ ልይሎት። ባለቤታቸው ወይባ ጢስ የምትገባበት ቀን ስለሆነ አይገቡም።
ሰናይት፣ ሞሮኮ bath ነው የምትገባው። ወይባ ጢስ ትላለች እንዴ?
ውይ አለቃ አለ እንዴ?
የለሁም፣ የለሁም።
እያሉ ነው የሚደበሩበት።
የላቸውም። እሳቸውም የሉም፣ አንቺም የላቸውም።
ኧረ መደበር በላት እንጂ ቡችሎች። እውነት ትክክለኛ አሁን ላይ ያለው አሰራር የትኛውም ቦታ ላይ ስንሄድ እንደዚህ ነው እየገጠመን ያለው። የወይባ ጢሱም የምኑም። ግን ለማንኛውም ኧረ ህዝብ ስታገለግሉ በታማኝነት በቅንነት ሲሆን ደስ ይላል። ይሄ ነገር ላይ አስምሩበት።
እንደዚህ ነው እንዲያሳየው።
ምን kick box ነው?
ይህንን ምን አድርገህ እንድታስበው እፈልጋለሁ መሰለህ። የድሮ ፍቅረኛህን አስታወስካት? እየወደድካት እያፈቀርካት ለአንቺ ልሙትልሽ እያልካት ጥላ ሄደችውን አስታወስካት? ይሄ ማለት እሷ ናት በላት። እንዴት አንተ ለሌላ ሰው ብላ ጥላ ትሄዳለች? እንዴት?
እንዴ!
ናፍቀሽኛል ሆዴ ናፍቀሽኛል፣ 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 ናፍቀሽኛል ሆዴ ናፍቀሽኛል፣ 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 ናፍቀሽኛል።
ኧረ ላሽ ተደበረ እኮ። ግን ለማንኛውም አሁን ከዚህ በኋላ ይቀጠቅጣታል። በቃ አለፈ። ግን ይሞታል እንዴ? ናፍቀዋለች። የሴቶች እግር ኳስ ምልመላ ሄደናል።
ተረኛ ተመልማይ ትገቢ እንዴ?
ምንድን ነው አንተ?
ጺም አላት እኮ አንተ።
እኮ ምንድን ነው?
ጺም አላት።
እሙዬ ለምን መጣሽ?
እግር ኳስ ልመለመል።
እግር ኳስ እስኪ እስኪ ፈጣሪ ስም የፈራሁት ጉድ የፈራሁት ያው እኔ ለዚህ ስል በቃ ያው ከዛሬ ጀምሮ ስራዬን በቃ ይበቃኛል።
ለምን ታቆማለህ? ስራህን የኛ የመስሪያ ቤታችን እኮ እንትን እኮ ነው።
አልቻልኩትም እኮ አልቻልኩትም እኮ የማይገኝበት ውድድር እኮ የለም እኮ ምልመላ።
ለምን
ምን አገባ? ምን አገባ? እኔ ስራዬ እንዴ ምን አገባ?
ምን አገባ?
ምን አገባ?
ደግሞ መልስ ይሰጠኝ ና አንተ ምንድን ነው ችግር ምንድን ነው? ሰው ስራውን አይሰራበት እንዴ?
ወንዶች እየገቡ
እኛ ወተን አንግባ፣ ወተን አንግባ።
ስድብ
ጭራሽ ልትሰድበን ነው እንዴ?
ለምን አጨርሰውም? አንተ
እኔ ልጅ በጣም እኮ አስጨነቀኝ እኮ። ሂድ ሂድ ሂድ፣ ውጣ ውጣ፣ ወደ ተረኛ። እሺ ግቢልኝ እሙዬ። እንዴ
ድጌ ገባ እንደገና። ግን እውነቱን እኮ ነው እኮ screen out ምልመላ። አሁን እኛም የሆነ ጊዜ ደግሞ ሞክረን ነበረ። ግን አብዛኛውን ጊዜ የሚመረጡትም ማለት እንትን ያማከል አይደለም፣ ፍትሃዊ የሆነ አይደለም screen out። ግን ያው ፍትሃዊ ቢሆንና የእግር ኳስ level ኣችን አንድ level ከፍ ብናደርግ ያው ይሄን ያህል ነው difference፣ የጾታ difference ያህል ነው ይሄን ያለው ልጁ ያለው ነገር ላይ በሉት። ግን የሆነ ነገር ቢስተካከል እንደዚህ አይነት ነገሮች ትንሽ አንድ level ከፍ ይል ነበረ።
ይህ የምትመለከቱት ወታደር አህያውን ተሸክሞ የሚሄደው ከአህያው ጋር ፍቅር ይዞት ሳይሆን በአህያው ስህተት ምክንያት ፈንጅ ረግጦ እንዳያስጨርሳቸው ነው። እናም አንዳንዴ በህይወት መስመራችሁ ውስጥ ለመኖር ስትሉ ብዙ የምትሸከሟቸው አህያዎች አሉ።
እኔ በነገራችሁ ላይ እንዲህ ሲል ብዙ አህዮች ያለ በህይወታችን ብዙ ነገር እንሸከማለን። ግን እስቲ የእናንተን አህዮችን comment section ላይ mention አድርጓቸው። እስቲ comment section ላይ ግቡና ጻፉልኝ። እስቲ ትለያለህ። ትክክለኛ ጓደኛ እንደዚህ ነው። Okay ትን ብሏ ነው። ወንድም የለውም። ጓደኛ ነሽ።
ነባሩን ሽረው በአዲስ ሲተኩ
ኧረ ትን አላት አልከፈትም ማለት እንደዚህ አይነት ቦታ ደግሞ ያስቸግራል እኮ። አሁን ቸኩለን ልንከፍት ስንል jar ራሱ ይሰግጣል። ምንድን ነው? በኢየሱስ ልሰጣት ነው። ኧረ ጠጣችሁ።
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።
ከአንቺ ጋር አያስፈልግም እውነት። እንዲህ ኧረ በለው ምንድን ነው ያደረገችው? እኔ እንጃ ምንም አላት። የካልሲ ጣቢ አምጥታ ጠጣታለች። ቢያንስ በህይወት አኖራታለች፣ ግን አልስማማበትም። እኔ እንጃ። ቁማር ተበልተህ ጀለሶችን ስታገኛቸው
ሰዓቷ ላይ እናቴ ትሙት ሰዓቷ ላይ ነው የተገናኘነው።
የምን ሰዓት?
ስፈልግሽ እኔ እኮ የት ጠፍቶ ነው ዛሬ ምናምን እላለሁ እኮ። እንኪ ይናይሹ ምንድን ጽድት ያለ earphone ነው።
እሺ Earphone
ከዚህ sister ከውጭ ያመጣችልኝ፣ ከአሜሪካ ነው ያመጣችልኝ። እና እንካ ይሄን ይዘሽ የሆነ ነገር ስጪኝ። ይኸው እናቴ ትሙት የሆነ ነገር ስጪኝ። ውስጥ የሆነ የጀመርኩት አደገኛ ነገር አለ። ይኸውልሽ ስመለስ እንዲህ እሺ እሺ ሁለቱን መቶ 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 አምስት አምስት መቶ ልጅ ሆኖ መጣ።
የቁማር ሱስ አለብህና እኔ ምን አገባኝ? የቁማር ሱስ አለብህና እኔ ምን
ይኸው እናቴ ትሙት ችግር የለውም።
አያገባኝም። ይኸውልህ አትጨቃጨቀኝ፣ አትጨቃጨቀኝ።
አንተ አትተባበረኝም?
ከዚህ በፊት አንተ ቲቪ ነው እንደዚህ የሸጥክልኝ፣ የቤት ቲቪ።
ኧረ አንተ ችግር የለውም።
በቃ ተወኝ።
ችግር የለውም።
አልፈልግም፣ አልፈልግም።
አንቺ ይኸውልህ ስመጣ እንደዚህ እሽግ ብር ይዤ ነው የምመጣው። አንቺ እንደዚህ ነው እና አንቺ እንደ አንዷ ጠፍተን እንካካድ።
እንኳን ኧረ ወደዛ ሂድ። ከእኔ ጋር ምንም አይነቱ አልጠጣም።
እሺ ማን ነው የሚያስይዘኝ? እሺ ኧረ እኔ በእናትህ ኧረ እኔ እንካ ኧረ በእናትህ
ችጋራም አልፈልግም። ያሟል።
እሺ ሚኪያስን ጥራው። ባይሆን እሱ
ሂድ እሱ ጋር በቃ እኔ አያገባኝም።
ኧረ ላሽ የቁማር ሱስ ከባድ ነው። ቋጣሪ ዘመድ።
ካልታከምኩኝ እሞታለሁ። ብር አዋጡና አሳክሙኝ። ስንት ነው መታከሚያ? 200,000። አላዋጣም። ብሞት ከዛ በላይ ነው የምታወጡት። ለሬሳ ሳጥን፣ ለቀብሬ፣ ከቀብር መልስ ደግሞ ጉረኞች ስለሆናችሁ በሬ ታርዳላችሁ። ለአርባዬ ለራሳችሁ ጉራ ሰው ለማብላት ብላችሁ በሬ ታርዳላችሁ። እስቲ አስቡት። ለመታከሚያ ከምታወጡት ገንዘብ ለቀብሬ ያወጣችሁት ለሞት ያወጣችሁት ገንዘብ እኮ ይበልጣል። ልክ ነህ። ቆንጆ ንግግር ነው፣ ግን አላዋጣም። በህይወት እያለሁ እርዱኝና ስሞት ከፈለጋችሁ አትቅበሩኝ። ቆሻሻ ገንዳ ውስጥ ወስዳችሁ ጣሉኝ። በስመ አብ፣ ምን ነው ገንዳ ውስጥ አይሆንም፣ ትቦ ውስጥ እንከታሃለን። ለዘመዶት ትቦ ይመኛሉ። አመሰግናለሁ። ምንም አይደል። እናቃጥለውና አመዱን እንድፈው። ውጡልኝ። ምን ልንጠይቅ መተህ ታባረናለህ? እኛ እኮ ዘመዶች ነን። አሁን ዘመድ አለኝ ብል ማን ያምነኛል? እናንተ ከምቀብሩኝ ጅብ ቢበላኝ እመርጣለሁ። ጅቡ ጋር ልውሰድህ? ውጡልኝ።
ኧረ ወይኔ፣ ኧረ ላሽ አንተ ጅቡ ጋር ልውሰድህ። ይህን ያህል መከፋፋትም አያስፈልግም። ባለን በህይወት እስካለን ድረስ መረዳዳት ግድ ይላል።
ምርጥ ምርጧን በ50 ሸሚዟን በ50 ማንም ያላዩ።
ምን አላወከኝም እንዴ?
ኧረ አውቄሃለሁ።
ደንብ አስከባሪ ነው እኮ ሸሚዙ ልቀቋ።
አውቄሃለሁ። ኧረ አይ ወዳጅ አልነበረን እንዴ?
ሸሚዟን ፈልጊያታለሁ፣ ልቀቀው። ወይስ ተቃቅሜ store ላስገባው?
ኧረ ሸሚዝ ይወደድብኛል ብዬ ሌላ ሁለት boxer አለኝ፣ እሱን ልስጥ።
ሁለት boxer አለኝ።
ይኸውልህ ይኸውልህ
ምን
ኧረ የለ የሰፈሩ ሰው እንዳለ ራቁቱን ቁጭ ብሏል። ይዘና ልብሶቹን
በምን ምክንያት?
ከሰፈር ሰርቆ
እንዳለ ዘርፎ ጨረሰ።
ኧረ ዘርፎ በእውነት ዘርፌ አይደለም ወንድሜ፣ ከገመድ ላይ ነው እኔ የምወስደው። እናቴ ትሙት እኔ ከቤታቸው
ይኸውልህ ከዚህ በፊት ወስዶ ያውቃል?
ኧረ ሁሌ
ሁሌ ነው የምወስደው ነው ያልዋሽም። ሁሌ እወስዳለሁ፣ ግን ከገመድ ላይ ነው። እኔ ከሰው ከገመድ ላይ ነው።
ግን ከገመድ ላይ ነው።
ሌሊቱን ሳገኝ የማይፈልጉን ነው የሚመስለኝ። ወስጄ እንደዚህ እሸጣለሁ። ደግሞ እኮ ድርሻቸውን እኮ እሰጣለሁ። እኔ መጠቀም ያለብኝ
አንተ የሰው ይዘህ ነው ለእኔ የምከለክለኝ?
ኧረ እንደዚህ አይደለም። እንካ ኧረ ይሄ ጅንስ አይደለም ቱታ ነው።
እስቲ አምጣ እንጂ ሱሪ።
እንዴ ያጎቴ ሱሪ።
ያጎቴ አይደለም ይሄ ያጎቴ አይደለም።
የተባለ
የተባለ ነው ያጎቴ ይላል። እንካ አንተ ሸሚዝ አይፈለግም ይሄን ሰደው እንካ በቃ አላያችሁኝም?
ሌላስ?
እሺ
ቱቷን በ100።
የዘንድሮ ሌባ በስ
ወንድሜ ምንድን ነው እስካሁን ቁርስ ሳንበላ 12 ሰዓት ሆነ እኮ ከጠዋቱ። ምን ብለህ እንጂ
አንተ የተረገምክ ቢያንስ በዛሬው ቀን አትጾምም እንዴ? ምን ቁርስ ነው የምትል በ12 ሰዓት? እስኪ ዛሬ እንኳን ጹም።
መድኃኒት እየወሰድኩ የለ ምን ብዬ ነው የምጾም?
መድኃኒት እየወሰድኩ ደህና አልነበርክ እንዴ ትናንት? የምን መድኃኒት ነው የምትወስደው?
አይኔን አሞኝ የዓይን ጠብታ እኮ እየወሰድኩ ነው።
እና ጠብታው መድኃኒት ነው?
መድኃኒት መድኃኒት ነው፣ አልጾምም። ምን በላ እኮ ነው አብረን።
አንተ ሌላ level ያገኘሻትን advantage የምትጠቀሚው ምርጥ ነው።
ሸዊት ማዓረይ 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 የልቤ መብራት ፋኖሰይ ንግስተይ።
ዊት ማዓረይ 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 የልቤ መብራት ፋኖሰይ ንግስተይ።
ኧረ በስመ አብ።
ዊት ማዓረይ ማዓረይ።
ማልቀስማ አይሻልም።
ኧረ ተዛዘበ።
ሰላም ናችሁ ወይ? እንዴት ናችሁ? አላችሁልን ወይ? ባለፈው ከዘማሪት አቦነሽ ጋር ስንዘምር ከንፈራችን ቀልቶ ነበር። እውነት ነው። ግን እናታችንን ወቅሳቸዋታል፣ fight አድርጋችኋልን፣ ሊፕስቲክ ተቀብታችኋል ብላችሁ ወቅሳችኋታል። ግን እኛ አልተቀባንም። ያን ጊዜ ሚሪንዳ ጠጥተን ቀላ። ግን እኛ ምንም የተቀባንበት ነገር የለም። ሲጀመርም እሷ አትቀባንም፣ አልቀባችንም። ህፃናቶችም መቀባት የለባቸውም። እኛም እኮ አንቀባም። ስለ አሁን ራሱ እዩት ከንፈራችንን አያችሁ። አስር ሚሪንዳ ደግሞ እናሳያችኋለን። ጠብቁ ጠብቁን ጠብቁን። ማሚ ቆርኪውን አምጪ። ዘንድሮ ቆርኪ የተሸከመው ነገር አይታወቅም። እሱ ወይ የዘንድሮ ቆርኪ በድጋሜ ሞክሮ ነው ውዶች፣ እዩት እዩት የምታደርገው የሚሪንዳን ስራ እዩት ሚሪንዳ ስራ። ይልቁንስ ይህንን ነገር ተውትና አንድ ቁም ነገር ልንገራችሁ። ዘማሪት ህይወት ወልዴ አንድ ደስ የሚል ጥሩ መዝሙር አውጥታለች። እሱንም share አድርጉት። ዘማሪት ይህን መዝሙር ማግኘት ከፈለጋችሁ ዘማሪት ህይወት ወልዴ የሚለው ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። አንድ ላይ ይሄን በዚህ መዝሙር እግዚአብሔርን እናመስግን።